እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። ክርስቶስ ቤተክርስቲያን ወንጌል ወይም ደግሞ የክርስቶስ ቤተክርስቲያን አስተምሮ እንዲስብህ ስለምፈልግ ከምንናገረው፣ ከዘመርነው፣ ካወራነው፣ ካደነቅንህ በላይ የቤተ ክርስቲያን ፍቅር እንዲበልጥብህ እፈልጋለሁ። ይሄ ዓለም ብልጭልጩ የሚታየው ነገር ሁሉ ጠፊ ነው። የማይጠፋው ወደፊት የሚቀጥለው የጌታችን የኢየሱስ ክርስቶስ መንግስት ብቻ ነው እና ወደ መንግስቱ ከተመረጡት ጋር ለመቀላቀል፣ ከተመረጡት ጋር አንድ ላይ ለመሆን፣ አንድ ላይ ለማምለክ፣ አንድ ላይ ወደ ክርስቶስ ወንጌል ለመጨመር አንተንም ስላሳተፈ እግዚአብሔር እናመሰግነዋለሁ። ሁላችሁም እንድትበረቱ ፈልጋለሁ። ያንተን ትጋት አይቻለሁ። በዚህ ሁሉ ነገር ላይ ትዕግስትህን፣ ለማወቅ ያለህን ጉጉት አይቻለሁ። ይሄ ትልቁ ነገር ነው። ሰው ለማወቅ ሲፈልግ የእግዚአብሔር መንፈስ ከሱ ጋር እንደሚሰራ አምናለሁ እና መንፈስ ቅዱስ ልቦናህን እንደሚያበራ፣ ወደ እውነተኛይቱ ወደ አማናዊቷ ቤተክርስቲያን፣ ቅድስት ቤተክርስቲያን እንደሚቀላቅልህ እርግጠኛ ነኝ። ምክንያቱም ገና ከጅምርህ ያስታውቃልና ለማወቅ ያለህ ጉጉት አታስታውስ እንደሆነ ያ ክርስቶስ በነበረበት ጊዜ የነበረው ያ በሌሊት እየመጣ የሚማረው ሰው ክርስቶስን ለማወቅ ካለው ጉጉት የተነሳ፣ የክርስቶስ የመጣበትን ዓላማ ለማወቅ ካለው ፍቅር የተነሳ ነው እና ሌሊት ድረስ እየመጣ የሚማረው ከዛ የተነሳ ስለሆነ እግዚአብሔር ደግሞ የልቦናውን መሻት አይቶ ምን ያህል እንደረዳው፣ ኒቆዲሞስ ምን ያህል እንደተጎበኘ ታውቃለህ ብዬ አስባለሁ እና ይሄንን ደግሞ ያንተን ፍቅር አይቶ አምላከ ቅዱሳን እግዚአብሔር ወደ አማናዊቷ ቤተክርስቲያን እንዲቀላቅልህ፣ አብረን የእግዚአብሔርን መንግስት እንድናገለግል እንዲያደርግህ አምናለሁ። ምክንያቱም አንተ በብዙ መልኩ ቤተክርስቲያንን ታገለግላለህ ብዬ አስባለሁ። ድምፃዊ ነህ። ሰው እግዚአብሔርን በዝማሬ እንድታመልክ፣ በዝማሬ እንድታመሰግን፣ ብዙ ይዘሃቸው የወጣሃቸውን ነፍሳት በዘፈኑ ዓለም እግዚአብሔርን ለመካስ እንዲሆን ደግሞ በዝማሬው እነዛን ሁሉ እንድትማርክ ምኞቴ ነው። ትልቅ ምኞቴ ነው። ምክንያቱም እኔ ብዙ ጓደኞች አሉኝ፣ በዘፈን ዓለም ማውቃቸው በጣም ብዙ ሰዎች አሉ። ምኞታቸውን አውቃለሁ። አንድ ቀን እግዚአብሔርን አመስግኜ፣ አንድ ቀን ለእግዚአብሔር ዘምሬ ተቀኝቼለት ልሙት የሚሉ ብዙ ልጆች አውቃለሁና አንተንም ከነሱ ጋር እንዲቀላቅልህ ምኞቴ ነው። እግዚአብሔር ከሁላችን ጋር ይሁን። ይህን እድል ስለሰጠን ደግሞ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቀጥልበት፣ በርታ ጆሲ። የምትጠይቀውን ጥያቄ ሁሉ ከዚህ በላይ ደግሞ አሁን ይሄ normally platform ነው። ምድር ላይ ባለው ነገር ደግሞ በምትፈልገው መረዳት ባለብህ መልኩ አግኝተንህ ልናወራህ እንፈልጋለን። አባቶችን አገናኝሃለሁ። እኔ በእኔ በኩል መጠየቅ ያለብህን ነገር ትላልቆችን አባቶች አገናኝሃለሁ። እነሱ ደግሞ ሲያወሩ more ትሰማለህ። More ምን ያህል እውነተኛ ቤተክርስቲያን ውስጥ እንዳለን እንድታይ ስለምፈልግ እንደ ወንድም እንደ ጓደኛ ቀርቤ ይሄን ነገር ላሳይ እፈልጋለሁ እና follow አድርጌሃለሁ፣ inbox አደርግልሃለሁ። በምትችልባቸው ሰዓቶች አባቶችን አገናኝሃለሁ። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም ደግሞ እዚህ ላይ ያላችሁ ጸልዩለት ለጆሲ። ምክንያቱም ቀላል አይደለም፣ ተግዳሮት ይኖረዋል። በጣም ብዙ ዙሪያው ላይ ያሉ ሰዎች አሉ። እነዛን ሁሉ እንዲያሸንፍ በጸሎት ልታግዙት ይገባል። እግዚአብሔር ከሁላችን ጋር ይሁን። አማኑኤል የሚል ዝማሬ አለኝ፣ እሱን እዘምራለሁ። እግዚአብሔር ከሁላችን ጋር ይሁን። አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻለው ለሚገድሉት ሲራራ። አይምረኝም አትበሉ፣ ጨካኝ ንጉሥ አይደለም። ደሙ ብቻ ያነጻናል ከኃጢአታችን ዘላለም። እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። የእርሱ ምሕረት ኃይል ሆኖት ስንቱ ከሞት አፈትልኳል። መድኃኔዓለም ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻለው ለሚገድሉት ሲራራ። የጨለመው እየነጋ የተሻለ ቀን ይመጣል። በፍቅሩ ጦር ሳይወጋ ማን ከሞት ፊት ሮጦ ያመልጣል? ያን ክፉ ቀን በድል አልፈን እንደ ዋርካ የሰፋነው ነውርን ሁሉ በሚከድን በሞተልን በኢየሱስ ነው። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻለው ለሚገድሉት ሲራራ። የእርሱን ፍቅር የሚያሸንፍ አንዳች ኃጢአት የለምና ወደ ጌታ ለመመለስ አንዳች እንኳን እንዳትፈራ። ሀገራችን በሰማይ ነው፣ ሚወድቅ የለም የሚረሳ። ሰማያትን እንወርሳለን ከበጉ ደም የተነሳ። አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻለው ለሚገድሉት ሲራራ። ወዳጅ አለን አንድ ብቻ በሰማይም በምድር፣ ስሙ ኢየሱስ የተባለ ሰውን ሁሉ የሚያፈቅር፣ ከመቃብር በላይ ሆኖ ፍቅሯ ለምን አስገረመ። ይህን ሁሉ ጎስቋላ ሰው በትከሻው ተሸከመ። መድኃኔዓለም ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻለው ለሚገድሉት ሲራራ። ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም የሁላችን እናት ማርያም የብዙኃን እናት። እግዚአብሔር ዝማሪያችንን ይቀበልልን። ጆስዬ በጣም አመሰግናለሁ። እንግዲህ እንደሰማኸው ማይደረ መለኮት የብዙሃን እናት ማለት ነው። ማይደረ መለኮት ማለት የመለኮት ማደሪያ የሆንሽ ድንግል ማርያም የእኛም ደግሞ እናታችን ነሽ ነው ብዬ የዘመርኩት በስተመጨረሻ። ድንግል ማርያም ሁላችንንም ትጠብቀን፣ አንተንም ትጠብቅህ። በጣም እንወድሃለን፣ እናከብረሃለን። ጆስዬ በርታልን። ብዙ ነገሮች ቢኖሩም እንኳን ወደ እግዚአብሔር ለመምጣት እንዳታንገራግር፣ በሚታየው ነገር እንዳትደነግጥ። አንዳንድ ጊዜ የሚያምሩ ቃላት እውነተኛ ላይሆኑ ይችላሉ። ግን ደግሞ ልብህ ላይ የበራው የእውነተኛይቱ የክርስቶስ ቤተክርስቲያን ወንጌል ወይም ደግሞ የክርስቶስ ቤተክርስቲያን አስተምሮ እንዲስብህ ስለምፈልግ ከምንናገረው፣ ከዘመርነው፣ ካወራነው፣ ካደነቅንህ በላይ የቤተ ክርስቲያን ፍቅር እንዲበልጥብህ እፈልጋለሁ። በጣም አመሰግናለሁ። በርታልኝ ወንድሜ።
ዝራዬ አመሰግናለሁ። እግዚአብሔር ያክብርልኝ ወንድሜ። ዝማሬ መላእክት ያሰማልን።